ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ሰላማችሁ ይብዛ። ሰላም ሰላም ብያለሁ። ዛሬ አንድ የገጠመኝን ገጠመኝ ላካፍላችሁ ላወራችሁ ወድጄ መጥቻለሁ። ይህ ገጠመኝ ምንድነው ብትሉኝ መጽሐፍ ቅዱስ ላይ ፈጣሪ አጥብቆ የሚጠላው ሰባተኛ ነገር የሚል ነገር አጋጠመኝ። ይህ ነገር ታዲያ ምንድነው በህይወት ላይ የገጠመው ብትሉኝ ከገጠመኝ ልንገራችሁ። ከአንድ ወዳጄ ጋር ካፌ ቁጭ ብለን ሻይ እየጠጣን ድንገት የጓደኛዬ ስልክ ተደወለ። አነሳው። የምናውቀው የእሱ ቤት ጓደኛ፣ እኔ ደግሞ ሰላምተኛዬ ነው ሰውየው። ከዛ ስልኩን አወራውና የት ካፌ እንዳለን ነግሮት ስልኩን ዘጋው። ከዛ ልክ ስልኩን እንደዘጋው ስለ ጓደኛው መጥፎ ነገር ስላደረገው ክፋት፣ ስለሚያደርግበት ተንኮል፣ ስለሚሸርብበት ሴራ፣ በቃ ስለተለያየ ክፉ ነገር እንዳደረገው እያወራ ድንገት ጓደኛው መጣ። ከዛ ጓደኛው የተነሳና ወዳጄ፣ ወንድሜ፣ የክፉ በቀን አጋሬ ምናምን ብሎ አቅፎት ሰላም አለው። እኔ ደነገጥኩኝ። እንዴት ሰውየውን ሰላም ልበለው? ወዳጅ ነው፣ ምንም ብዙም ቅርርብ የለን። ጓደኛው ሰላም ማለት አቃተኝ። ምን ልላችሁ መሰላችሁ? ስለ ወዳጃችሁ ክፉ ማውራት ፈጣሪ በነፍሱ አጥብቆ የሚጠላው ነው። ስለዚህ ወዳጅ ሆይ ለምን ስለ ጓደኛ ክፉ ታወራለህ? አንተስ ጓደኛህ ሲታማ ለኔ ብለህ ስማ ይላል የሀገሬ ሰው። ወዳጅ ሆይ አምስት ክፉ ነገሮች በወዳጅ ላይ እያደረግክ ነው፣ ስታማ ማለት ነው። አንደኛ ወዳጅህን ስለሌላ ስለማታውቀው ሰው ወይም ደግሞ ወዳጅህን ለጓደኞችህ ስትማው እነዚህ አምስት ነገሮች ነው። አንደኛ በወዳጅህ ላይ ወይም በጓደኛ በቤተሰብ ላይ የሚታማው ሰው ላይ የምትዘራው አምስት ነጥቦች ውስጥ አንደኛውና የመጀመሪያው ንቀትን ነው። ወዳጅህን ስታማው መቼስ መልካም ሐሜት የለም። ሐሜት ሁሉ እንዲያረገኝ እንዲያረገኝ እንዲሆነብኝ እንዲሰራብኝ እንዲሆነብኝ ነው። ስለዚህ የመጀመሪያው አንደኛው ነገር በወዳጅህ በምታማው ጊዜ ንቀትን ትዘራለህ። ሁለተኛ ደግሞ ጥላቻ፣ ሰዎች እንዲጠሉት፣ ሰዎች ለሱ ያላቸው አመለካከት እንዲቆሽሽ ታደርጋለህ። ሶስተኛ ሰውየውን ማቆሸሽ፣ ዝቅ ማድረግ፣ የበታችነት እንዲሰማው ማድረግ። በምታማው ጊዜ ያ ሰው ቢሰማ የሚሰማው ስሜት የበታችነትና ዝቅተኝነት ስሜት ነው። አንተ ለእሱ ያለህን አመለካከት ባወቀ ጊዜ ይህን ያህል ሰው ነኝ ማለት ነው ብሎ የብቸኝነት የዝቅተኝነት ስሜት እንዲሰማው ታደርጋለህ። አራተኛው ታማኝነትን ማጣት። ጓደኛህን ስታማው የሚሰማው ሰውዬ ለዛ ሰው ያለው ታማኝነት፣ ቀናነት፣ ጥሩ አመለካከት ታሳጣለህ። ስለዚህ ወዳጅን በምታማበት ጊዜ ታማኝነቱን ታሳጣዋለህ። አምስተኛ ነገር ባማኸው ሐሜቱን ባሰፋው መጠን ያንን ሰውዬ እንዲገለል፣ እንዲገፋ፣ ተቀባይነት እንዲያጣ ታደርገዋለህ። ከዛ ያ ሰውዬ ራሱን ከማህበረሰቡ ከተለያዩ ሰዎች ማገለል ይሆናል። ለምሳሌ በሀገራችን ላይ ብዙ ታዋቂ የነበሩ ሰዎች በመታማታቸው ክፉ ነገር በመወራቱ ከማህበራዊ ነገራቸው ከተለያዩ ነገራቸው ተገልለው ራሳቸውን እናገኛለን። ስለዚህ ሐሜት ፈጣሪ እንኳን የሚጠላው በነፍሱ አጥብቆ የሚጠላው ነገር ቢኖር ሐሜት ነው። ወዳጅ ሆይ ወንድምህ ሲታማ ለኔ ብለህ ስማ። አንተም ወዳጅህ ላይ እነዚህ አምስት ክፉ ነገር ከማድረግ ራስህን ጠብቅ። ተባረኩልኝ፣ ከፍ በሉልኝ። መልካም ቀን መልካም ዘመን ይሁንላችሁ። Like፣ subscribe በማድረግ ከፍ አድርጉ።